የንግዱ ማህበረሰብ ህጋዊ የንግድ ስርዓትን በመከተል ለፍትሐዊ የገበያ ስርዓት ተገዢ ሊሆን እንደሚገባ የወራቤ ከተማ ንግድና ገበያ ልማት ጽሕፈት ቤት አስታወቀም። ጽሕፈት ቤቱ በወራቤ ከተማ ለሚገኙ የንግዱ ማህበረሰብ ህገወጥ ንግድን ለመቆጣጠር ባወጣው አዲስ አዋጅ ዙሪያ የግንዛቤ ማስጨበጫ መድረክ አካሂዷል። በዚህ ጉዳይ ላይ ታሪኩ ሰብስቤ ተጨማሪ አለው።
ህጋዊ የንግድ ስርዓት በአንድ ሀገር ኢኮኖሚ ውስጥ ፍትሐዊና ወጥነት ያለው የገበያ ስርዓት እንዲሰፍን ትልቅ ሚና ቢኖረውም ህገወጥ የንግድ እንቅስቃሴ አሉታዊ አስተዋጽኦ ያደርጋል። ህገወጥ የንግድ ስርዓትን ለማስቀረት እንዲያስችል የንግድ ቁጥጥር መመሪያ ወጥቶ ተግባራዊ የተደረገ ሲሆን በስልጤ ዞን ወራቤ ከተማም የንግድና ገበያ ልማት ጽሕፈት ቤት ይህን መመሪያ ከንግዱ ማህበረሰብ ጋር ለማስተዋወቅ ያለመ መድረክ አካሂዷል። የንግዱ ማህበረሰብ ህጋዊ የንግድ ስርዓትን በመከተል ለፍትሐዊ የገበያ ስርዓት ተገዢ መሆን አለበት ያሉት የወራቤ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አክመል አብደላም መድረኩ በግንዛቤ እጥረት የሚፈጠሩ ክፍተቶችን ለመሙላት እንደሚያግዝ ገልጸዋል።
መመሪያው አዳዲስ ነገሮችን አካቶ ወርደዋል። የበፊት ነባሩ እንዳለ ሆኖ አዳዲስ ነገሮችን አካቶ ወርደዋል። ስለዚህ በተለይ ህገ ወጥነትን የሚጸየፍ ነጋዴ መፍጠር፣ ያው ንግድ ፍቃድ አንዱ እሱ ነው። ነጋዴው ንግድ ስራን ለመስራት ሲያስብ የንግድ ፍቃድን አስቀድሞ ወደ ህጋዊ መስመር የሚያስገባበት ስርዓት አንዱ ስለሆነ ማለት ነው። ስለዚህ ከዚህ ጋር ተያይዞ ነጋዴው ሙሉ ለሙሉ ከህገ ወጥነት ራሱን ነጻ አድርጎ እንዲሄድ ይጠበቃል ማለት ነው።
የወራቤ ከተማ ከንቲባ አቶ ያሲን ከሊል ከንግድ ፍቃድ ወረቀት ጋር በተያያዘ በተደጋጋሚ የሚታዩ ስህተቶች ሊቀረፉ እንደሚገባ ገልጸው መመሪያውን መሰረት በማድረግ መታረም የሚገባቸው ጉዳዮችን በቀጣይ ሊስተካከሉ እንደሚገባ ገልጸዋል።
አሁን ምን እናድርገው የሚለው መመሪያ በመመሪያ ደረጃ ተቀርጾ ወርዷል ማለት ነው። ስለዚህ መመሪያውን በደንብ ይዞ እያስተካከሉ መሄድ፣ እያረሙ መሄድ ያስፈልጋል ማለት ነው።
በመድረኩ ከተሳተፉት ነጋዴዎች መካከል አቶ ያሲን አህመዲንና አቶ ሸምሴ አህመድ ከቅጣት በፊት አዲስ በሚወጡ የንግድ መመሪያዎች ዙሪያም የግንዛቤ ማስጨበጫ መሰጠቱ ተጠናክሮ ሊቀጥል እንደሚገባ ገልጸዋል።
ቅጣቶች ነበር ከዚህ በፊት የሚቀድሙት። አሁን ደግሞ ከቅጣቱ በፊት አድርግ አታድርግ ይሄ ነው ድርሻክ ተብሎ ለክቶ ሰጥቶ ለክቶ መቀበል ከዚህ በፊቱ እጅግ የተሻለ ነው፣ አሪፍ ነው።
አብዛኛው ከዚህ በፊት ስናስበው የነበረ ነገር ነው። የኛ ነጋዴ ያው ቀድሞ ግንዛቤ ይፈልጋል። ግንዛቤ በጣም አስፈላጊና ወሳኝ ነው።
በመመሪያውም ዙሪያ ሊቀረፉና ግልጽነት ያስፈልጋሉ ባሏቸው ጉዳዮችም ላይ ጥያቄዎችን ሰንዝረዋል።
አሁን specialization ጥሩ ነው፣ በጣም ጥሩ ነው። ግን ቀደም ሲባል stock ላይ ያስገባው ሰውስ መቼ ነው? ገደብ አለው ወይ?
አዳዲስ የመጡ እንትኖች አሉ። የዘርፍ ልየታ የሚለው እንደ ከተማው እድገት አንጻር አንድ ቤት ላይ አንድ ሁለት አይነት ሶስት አይነት ስራ የሚሰራ የነበረው ለእያንዳንዱ የተለያየ ነገር ስለሚለው ነገር ትንሽ ግር ያደረገ ነገር አለ።
ተገቢ ያልሆነና ሸማችን የማያሳስት ወጥነት ያለው ቁጥጥር ለማካሄድ መመሪያው ወሳኝ ነው ያሉት አቶ አክመል አብደላ በነጋዴው ማህበረሰብ ለተነሱ ጥያቄዎች ምላሽ ሰጥተዋል።
ዘርፍ ላይ ያሉ ጉዳዮች ለዘርፉ ለብቻው ንግድ ፍቃድ ማውጣት፣ ለብቻው ደግሞ የንግድ መደብር መክፈት ያስፈልጋል ማለት ነው። ይህንን አውቆ መሄድ ተገቢ ነው የሚል ነገር አለ። ንግድ መደብር ውስጥ ሊገኝ የሚችለው ምርት 25% ያልበለጠ መሆን መቻል አለበት ብሎ የ813 ላይ ህዝባር 2006 ላይ የወጣው የፌድሪ አዋጁ ላይ የንግድ ህገወጥ ንግድ ውድድር ለመቆጣጠር የወጣው ህግ ላይ ያስቀምጣል። ከዚህ ጋር ተያይዞ ግልጽ መሆን ያለበት ይሄንን ነው።
የስልጤ ዞን ንግድና ገበያ ልማት መምሪያ ምክትል ኃላፊ አቶ ነጅሙዲን ሙኒር በበኩላቸው አዲሱ መመሪያ ነጋዴውን ተጠቃሚ የሚያደርግና ወጥነት ያለው አስተዳደር እርምጃ ለመውሰድ እንደሚያግዝ ተናግረዋል።
ነጋዴው ማህበረሰብ ያሉ አሰራሮችን በመንግስት የወረዱ ህጎችን፣ ደንቦችን ጠብቆ ወደ ስራ እንዲገባ ያስችላል ብለን እንጠብቃለን። ከዛ ባለፈ አንዳንድ ኢፍትሐዊ በሆነ መልኩ የንግዱን ስርዓት ሊያበላሹ የሚችሉ አሰራሮችን እናስቀራለን ብለን እናስባለን።
በመድረኩ አዲሱ መመሪያ ሰነድ ቀርቦ ውይይት የተደረገበት ሲሆን ለተግባራዊነቱም በጋራ ለመስራት ከመግባባት መደረሱ ተገልጿል።